ሰላም እንደምን ዋላችሁ ውድ የቻናሌ ቤተሰቦች፣ ዛሬ በዕጣ ፈንታ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። አዳ ለኤሊፍ ሰርታ ልታበላት kitchen ገብታለች። ኤሊፍ ብዙ ትጠይቃለች። አዳም እንቁላሉን እንዴት እንደምትመታው ታሳያታለች። ያለማቋረጥ ትለፈልፋለች። አዳ እንደዚህ እንደዚህ እያደረግሽ ትመቺዋለሽ በፍጥነት ግን እጅሽን ይደክምሻል። ቦራ በር ቆሟል። ከዚያ እጃችንን ይደክመናል። አዎ ግን ጥሩ ይሆናል እያለች እየመታች እንቁላሉን ስታወራት ቦራ በአግራሞት ያያቸው ነበር። ቦራም ኤሊፍ እንዴት እንዳልተኛች የጠየቀ ገባ። ኬክ ለመስራት ወስነን ነው አጎቴ አለችው። አዳም ሰላም አለችው። ልዕልቴ cupcake በዚህ ሰዓት አላት። ስንት ሰዓት ነው? ስንት ሰዓት ነው የሚሰራው? ንገረኝ አዳ ጠየቀችው። ለሚቀጥለው በትክክለኛው ሰዓት እንሰራለን እሺ ንገረኝ አለችው። ቦራም ሰዓቱን አላውቅም፣ ግን በእርግጠኝነት በዚህ ሰዓት አይደለም። ኤሊፍን ወደ አልጋዋ እንድትሄድ ጠየቃት። አጎቴ ኬክ ልንሰራ ነው። አዳም እቺ ልጅ ለምን እንደምትሸሽ ግልጽ ነው አለች። ቦራ ተናደደ። አዳን ሊያወራት እንደሆነና እሷ እንቁላሉን እየመታች እንድትጠብቅ ነግሯት፣ አዳ አንዴ እናውራ አላት። ኤሊፍ በደንብ ምቺው እሺ በደንብ ምቺው ብሎ አዳን ይዟት ወጣ። ከዚያም እያደመጥኩሽ ነው አላት። እኔም እያደመጥኩ ነው ስትለው ምን ነበር ያልሽው? ተናገሪ። ምንም ነገር አላልኩም። Wow ስለ አንቺ ተሳስቼ ነበር። እንዴት? ትንሽ ጎበዝ ነሽ ብዬ አስቤ ነበር። አይደለሽም። አዳ ያለችውን ደገመች። እኔ ለምን እንደምትጠፋ አውቄያለሁ ነው ያልኩት። ከቁርስ በፊት ፀጉርና ጥፍርህን ታያቸዋለህ አለችው። እንደዛ አይነት ልምድ ቢኖረኝ አንቺን ባልቀጠርኩ ነበር ሲላት፣ ኦ ምን ማለት ነው? ጥፍሬ ወይስ ፀጉሬ? ፀጉሬ ነው ቆሻሻ አለችው። ዝም በይ አትጩሂብኝ፣ ቤት ውስጥ ስለ ስራ አላወራም፣ ዝም በይ አላት። ኤሊፍ መጣች። ቦራ ተኝ ተኝ የኔ ልዕልት፣ ጠዋት አብረን cupcake እንሰራለን። ይህንን ቃል እገባልሻለሁ እሺ ሂጂ። ኤሊፍ አልተኛም ብላ ወደ kitchen ሮጣ ሄደች። አዳ ወተት የት ነው? ኤሊፍ ጠቆመቻት። አቶ ቦራ ወተት ታቀብለኝ፣ አቶ ቦራ ወተት ስጠኝ ትለዋለች። ቦራ በምሽት መስራት እስካላቆሙ እንደማይሰጣቸው ተናገረ። ኤሊፍም cupcake ኡን ሳትበላ እንደማትተኛ ተናገረች። የት ነው? ኤሊፍ ጠቆመች። አቶ ቦራ ዱቄት የት ነው? ኤሊፍ ጠቆመች። አቶ ቦራ ዱቄት ታቀብለኝ አለች። አሁንም አዳ ዱቄት እሺ አመጣለሁ፣ ይኸው አዳ ትእዛዝሽ ብሎ ሰጣት። እስኪደርስ እየጠበቁ ሳለ ግልጽ አድርጊልኝ አላት። ምኑን አቶ ቦራ? ቤቴ እንድትመጪ አልፈልግም ብዬሽ ነበር። አዎ ብለኸኛል፣ ግን እዚህ ነሽ። አዎ። ለምን? አቶ ዛፈር ለኤሊፍ ብሎ ጋብዞኝ ነው። አንተ ከፈለክ አልመጣም። እንዲህ እናድርግ፣ ኤሊፍን ልውሰዳትና ትንሽ ቀን እኔ ጋር ላቆያት። አይ አይሆንም፣ አቶ ቦራ እንድተኛና ካንተ ቀድሜ እንድነሳ አትነግረኝም አለችው። ምንም ሳታወራ እንድትረዳ አልነገርህም እንዴ? አዎ አልነገሩኝም። ቀረባት። አሁን ሀሳቤን ቀይሬያለሁ። ችግር አለ? የለም። ቦራ ተቀያየረ። ኬኩ ደረሰ። ከዚያ ሲጮህ አዳም ልትነሳ ስትል ቦራን በእጆቹ ይዟት ነበርና ዘላ ወረደች። ቦራም ላንቺ ነው አላት። ምክንያቱም ኤሊፍ ተኝታለች። የምርህን ነው ብላ ኤሊፍን ቦራ ኤሊፍን ይዞ እየሄደ አልብሳት እሺ አለችው። ይቅርታ አላት። ደህና እደር፣ ሰላም እደሪ ብሎ ቦራ ኤሊፍን ይዟት ወጣ። ቦራ መተንፈስ አቃተው። ወደ kitchen ሲመጣ ሳህን ላይ pancake ኡን ቆርጣ አስቀምጣ ነበርና መሬቱ ቆሽሾ ነበር። ዝቅ ብላ ስትወለውል አላያትምና እንደገባ pancake ኡን ገመጠው። አዳ እታች ነበረች ዝቅ ብላ ስትነሳ አቶ ቦራ ልትሮጥ ነው አለችው። አላያትም ነበር። ማውራት አልቻለም። ምክንያቱም አፉ ትኩስ pancake አለ። በዚህ ሰዓት ይላታል። አዳ በሳቅ ሞተች። Cupcake ኡን በልተህ ነው አይደል ብላ በጣም ሳቀች።
ምሽት ቦራ እየሮጠ ነው። አዳ ጋር ያሳለፈው ትዝ እያለው ሲሮጥ እያንዳንዷ ከተቀጠረች እስካሁን ድረስ ያሳለፉት ሁኔታዋ ትዝ እያለው ነበር። ከዚያም ተንሸራቶ ወደቀ። ከዚያ ተናደደ። እሷን በማፍቀሩ እየተናደደ ነው። ቦራ እግሩ ተጎድቷል። ቤተሰቡ እየተጨነቁ ነው። እናትም ቦራ በምሽት ለምን እንደሮጠ ሲጠይቁት አባትም አስከትለው ጥያቄ ጠየቁት። ቦራም እናትና አባቱ እያጋነኑ እንደሆነ፣ አሁን እንዳበቃ ሁሉም ነገር ደህና እንደሆነ ሲነግራቸው አዳና ኤሊፍ ከላይ የወረዱ ነበረ። እናትም ይህ የተፈጠረው በምክንያት እንደሆነ ተናገረች። ኤሊፍም እግሩ ምን እንደሆነ ጠየቀችው። ሲሮጥ እንደወደቀ ሲነግራት አዳም ደህና እንደሆነና ህመም እንዳለው እየጠየቀች ስትቀርበው እጁን እንዳትጠጋው እየተከላከለ አመስግኗት ደህና መሆኑን ነገራት። አዳ ልትሄድ ፈቃዳቸውን ስትጠይቅ እናት ፈጣሪን ስታመሰግን አባት ደግሞ እንድትቆይ ተማጸኗት። እሳቸው ስራ እንዳላቸው እንደሚሄዱ በልማም እንደምትሄድ ነግረዋት እንድትቀመጥ ተማጸኗት። ቦራ ለአባቱ ደህና መሆኑን፣ አዳ ብትሄድ ችግር እንደሌለው፣ ራሱን እንደሚንከባከብ ሲነግራቸው አባትም በእግሩ መቆም መራመድም እንደማይችል አዳም ከእነሱ ጋር ትንሽ እንድትቆይ ጠየቋት። ቦራም ደህና መሆኑንና አዳም መቆየት እንደማይጠበቅባት ሲናገር አዳም እሱ እንድትቆይ ካልፈለገ መሄድ እንደምትፈልግ ተናገረች። አቶ ዛፈርም አንድ እንድትቆይና እሳቸው ሲመለሱ ቤቷ እንደሚያደርሷት ተናገሩ። ከዚያም ከቤለም ጋር ወጡ። አዳም cupcake እንደሚፈልግ ቦራን ጠየቀችው። ምን ታስቢያለሽ አላት። አይ አትፈልግም እሺ ብላ ከኤሊፍ ጋር kitchen ገቡ። ኬኩን እየቆረሰች ከሰሊን ስልክ ስታወራ ታብሌቷንና ማስታወሻ ደብተሯን ቢሮ እንዳለ ከቢሮ እንድታመጣ ቦራ ቤት እንድታመጣ ስትነግራት ሰሊንም ቢሮ ነኝ ብላት እንደነበርና ምን እንደተፈጠረ ጠየቀቻት። አዳም ቢሮ እንዳልገባች ቦራ ቤት ሆና ስራዋን እንደምትሰራ ነገረቻት። ሰሊንም አትይኝም ምን ተፈጠረ አለቻት። አዳም ሁሉም ሰላም እንደሆነ ነግራ ስልኳን ዘጋች። አሁን ሰሊን ቢሮ መታለች። አንዷን አናገረቻት። ሰላምታ ካቀረበች በኋላ የአዳው ጓደኛ እንደሆነች ስትነግራት ታዲያ ምን ይሁን አለቻት። እህቴ ታብሌቷን ረስታው ልወስድላት ነው የመጣሁት ብላ ስትላት የመጀመሪያው ጠረጴዛ የአዳ እንደሆነ ነገረቻት። ሰሊን እየተናደደችባት ወደ ቦታው ሄደች። ኦ ይህ ነው ቦታዋ፣ ቢጫ መኪናዋም እዚህ ቆሟል። ሁሉም እዚህ ያሉትን አላውቃቸውም እያለች ለብቻዋ ስታወራ አሊ ቆሞ ያያት ነበርና እነሱ ብዙ የተለያዩ ሞዴሎች እንዳሏቸውና ግን እሷ አዲስ እንደሆነችበት ሲነግራት ሰሊንም ብቻዋን እያወራች እንደሆነ እሱን እንዳላናገረችው ስትነግረው አሊም እሱ እንደገባው ነገራት። ሰሊን የአዳ ጓደኛ እህቷ እንደሆነች እየነገረችው እጇን ዘረጋች። እህት በቃ እኔ ውድ ጓደኛዋ ነኝ አለችው። አሊ የቦራ ያጎት ልጅ ብሎ ተዋወቃት። በጣም ጥሩ ስትለው አዎ ሰሊን እጇን አለቅ ስላላት እንደምንም አሰብ ታደርግና አዳ ታብሌቷን እዚህ ጥላ ነው ልወስደው ነው የመጣሁት ብላ እጇን ታስለቅቅና ታብሌቱን ቻርጀሩን ትወስድና ልሄድ ነው ስትለው አሊም አዳ አትመጣም እንዴ ይላታል። አይ ከቦራ ጋር ነች፣ እኔ ወደ እነሱ ልሄድ ነው አለችው። ቤቱን እንደምታውቀው ጠየቃት። አዳ አድራሻ እንደላከችላት ነገረችው። አሊም ቦራን ሊያገኘው እንደሚፈልግና ከፈለገች አብረው መሄድ እንደሚችሉ ሲነግራት ተስማምተው አሊ እታች ወርዳ እንድትጠብቀው ነገራት። ልጅቱ የሆነ ስልክ ታወራና የአደጋ ጊዜ ደወል ነካች። ከዛ ጆሮዋን አፍና ያዘች። ሁሉም ተሯሯጡ። አንዱም ኤቭረን ድምፁ ምንድን ነው ብሎ ጠየቀው። ኤቭረንም በልማ እየመጣች ነው። ይህ መጥፎ ነው። ይህ ከ3 ወር በፊት የወሰድኩብህ ገንዘብ ነው፣ ተቀበለኝ ብሎ ሮጠው ደወሉን ወደ ደወለችው ልጅ ሄደ። ከዚያ እሷም ጆሮዋን ይዛ እየፈራች ነበርና አረጋጋት። የኔ ሱልጣና የት ነች ያለችው እያለ በልማ ገባች። ሰሊን እየወረደች ነበርና ግራ ገባት። ምን አይነት company ነው? ሁሉም ይሯሯጣሉ፣ የደወሉ ድምፅ አለ። ምን አይነት ሰዎች ናቸው እያለች ዞር ዞር እያለች ሰዎቹን እያየች ወደ መንገዷ መለስ ስትል ከበልማ ተጋጨች። በልማም እያየሽ አትሄጂም አለቻት። ይቅርታ አክስቴ፣ ምን አደረግኩ አለች ሰሊን። በልማም አክስቴ ቤት መቼ ነው ደግሞ አክስቴ ሆንኩሽ? ሰነፍ ብላት ሄደች። ኤቭረን ቱቼ ጋር መጥቶ ንግስቲቱ እንደመጣች መምጣቷ ደግሞ መምጣቷን ደውላ ካሳወቀች ይህ ትልቅ ጉዳይ ነው ማለት ነው የኔ ሱልጣና እያለ ሁለቱም በፍርሃት ሆነው እያወሩ ሳለ ቱቼም አታጋን ነው እንዴት አላጋን ነው? የሆነ መጥፎ ነገር እንደሚፈጠር እየታወቀኝ ነው። እርግጠኛ ነህ አለችው ቱቼ። ስሜ ኤቭረን መሆኑን ደማቅ ነው እርግጠኛነቴ። በልማ ደረሰች። ቱቼ ብላ ጠራቻት። ልጇን ከሩዝ ጋር ሆና የምታስቀናው ፕሮጀክት እንዴት እንደሆነ ጠየቀቻት። በጣም ጥሩ ነው አለቻት ቱቼ። እሷ ከሩዝ ጋር ቀለበት ማሰሯ ልጇን ማስቀናቱ ጥሩ እንደሆነ፣ ቱቼ ማድረግ ያለባት ሩዝ ጋር ማግባት እንደሆነ፣ ከዚያ ቦራ የበለጠ እንደሚቀናባትና በነጭ ፈረስ ወደ ሰርጉ መጥቶ እንደሚሰርቃት ስትነግራት ቱቼ ሳቀች። በጣም ደስ አላት። ቱቼ ቀሽምነት ነው ይህ ሁሉ የማይረባ ጨዋታ ነው። አንቺ እዚህ እቅድ ላይ ሳለሽ አዳ ምን እንዳደረገች ታውቂያለሽ? የኤሊፍን ፍቅር አገኘች። ይህ አልበቃ ብሏት አሁን ቤታችን እየኖረች ነው አለቻት። ቱቼም አዳ ክፋት እንደሌለባትና እንደዚህ እንደምትረዳቸው ስትነግራት ቤለም ኡፍ ስትል ቱቼም ልትረዳ ልታግዝ ነው ግን ቤት ገባች ማለት ምን ማለት ነው አለቻት። አዎ ይህን በማወቅሽ በመጠየቅሽ በጣም ደስ ብሎኛል። ምሽት ላይ መተሽ ሁሉንም በአይንሽ ብታይ ደስ ይለኛል። እባክሽ ይህን የማይረባ እቅድሽን ትተሽ በጣም strategic የሆነ እቅድ አቅጂ ብላት ወጥታ ሄደች። አሊ ከሰሊን እያወራ ቤት ደርሷል። ሰሊንም ደኑን እያደነቀች ስትገባ አሊ የኑሮ style ኣቸው እንዲህ እንደሆነ ደን እንደሚወዱ እየነገራት አንኳኩ። አዳ ከፈተች። ግን በጣም ኮስተር ብላ ወንድሜ አሊ አለችው። አዳ ሰሊን እዚህ ስትመጣ ከበር ይዟት እንደመጣ ለቦራ አስቦ ሊያየው እንደመጣ ተናገረ። አዳ ትንሽ ቅር ብሏታል። ሰሊንን አትሳቂ እያለች በተራ ገቡ። አሊ ቦራን ምን እንደገጠመው ጠየቀው። ቢሮ እያለ የሆነች ልጅ እንደመጣች እየነገረው ነው። አዳም ልክ ጦጣ ሙዝ ስታይ ደስ እንደሚላት እንደዚህ ነው እየሳቅሽ ያለሽው። ምንድን እሱ ያሳቀሽ? አዳ አጥብቃ ጠየቀቻት። ሰሊንም ቆይ ልስጠሽ ብላ ያመጣችውን ታብሌትና ቻርጀር ሰጠቻት። አዳ እያመሰገነቻት ቻርጀርም አመጣሽ ስትላት ሰሊን ጸጉሯን የነካካች ፈገግ እያለች በሌላ ዓለም ውስጥ ነበረች። ከዛ አዳ አየቻት። አሁንም ጠየቀቻት ለምን እንደምትስቅ። ሰሊንም ፈገግ እንዳላለች ስትነግራት አዳ ግር አላት። ሁኔታዋ ግራ ገባት። ቱቼ በልማ የነገረቻትን እያሰበች ተቀምጣ ሳለች ሩዝ ጋር ገብቶ አንዳንድ ጥያቄ መጠየቅ ጀመረ። ከዚህ በፊት ቱቼ በፍቅር እንደወደቀች ጠየቃት። ቱቼ መልእክት ገባላት። የዚኔ ያ ሰው ነበረ ቦራን ቪዲዮ የቀረጸው ሰው የትላንቱ ቦታ ነገ እንዳትቀሪ ይላል መልእክቱ። ቱቼ ተናዳ ሩዝ ጋር ላይ ጮኸችበት። 100 ጊዜ አፍቅራ እንደነበር በብስጭት ስትነግረው ለምንድን ነው እንዲህ የተበሳጨሽ? ጥያቄ ነው የጠየቅኩሽ አላት። ቱቼም ቀለበቷን እየነካካች ሩዝ ጋር ነገሮችን እንዳያወሳስብ ስትነግረው ምን ይፈጠራል ብሎ የቡናውን ሲኒ ፊቷ ላይ በኃይል አስቀመጠ። ቡናው ተደፋባት፣ ጮኸች። ሩዝ ጋር ምን እያደረገ እንደሆነ እንዳቃጠላት ስትናገር ይቅርታ ጠይቆ ከእጁ እንዳመለጠው ከተቃጠለች ላይላት ሲል ተው ተው ራሴ ያደርገዋለሁ አልፈልግም፣ በእርግጥ ተቃጥያለሁ እያለች ከክፍል ወጥታ ስትሄድ ስልኳ ላይ አፈጠጠ ሩዝ ጋር። የቦራ እናት ቤት ስትመለስ ኤሊፍ ተቀብላት ሰላም ካለቻት በኋላ ወንድማችን አሊ፣ እህቴ አዳና እህቴ ሰሊን አንድ ላይ አትክልቱ ስፍራ እንዳሉ ተናገረች። ማ እኔ ላሳይሽ ብላ ሮጣ ቀድማት ኤሊፍ ሄደች። አያትም ተከተለቻት። ሰሊን ቦራ እንዲሻለው እየተመኘች አዳ ብዙ ነገር እንዳወራችላትና ልታየው እንደምትፈልግ ስትናገር ቦራም እውነት እውነት ነው፣ እንዴት ደስ ይላል፣ አመሰግናለሁ። አዳ የዚህን የተናደደች። አሊም ወንድሜ ሳታሟሙቅ እንዴት ስፖርት ትሰራለህ? ሳያሟሙቁ መስራት ይቻላል እንዴ ብሎ ጠየቀው። አሊ ሰሊንም ጠየቃት ሳታሟሙቅ ስፖርት ሰራ እንደሆነ። ሰሊንም ሁሉም ሰው ስፖርት መስራት እንዳለበት ስትናገር አሊ እግራችን እስኪሰበር ማሳሰብ አለብን እንዴ አለ። ቦራም ሰው ተሰብሮ እንዲህ ያለው ጥያቄ አስፈላጊ እንደሆነ ጠየቀ። ሁሉም እንዳበቃ ህመም እንደማይሰማው ሲናገር አሊም ግን እንዴት በእኩለ ሌሊት ትሮጣለህ? ተሳሳትኩ አዳ ብሎ አላት። አዳም ግን በምሽት ኬክ አትሰራም፣ ምናልባት ግን በምሽት ልትሮጥ ትችል ይሆናል አለች። ቦራም እሺ ይህን ርዕስ ከዚህ በላይ አናብሰው እሺ አሊ አለው። ከዚያ አሊም ተስማማ። በልማ አሊ እንዴት ዋልክ ብላ ስትቀላቀል ሰሊን አይታ አንቺ አለች ስትል አዳም ወይዘሮ በልማ ሰሊን የኔ የቅርብ ጓደኛዬ ነች ብላለች። እንሂድ አኒፌ ምን እየሰራች እንደሆነ እኒ ብላ የልጅ ልጇን ይዛ ተመለሰች። የነ አዳ ቤተሰብ አዳ ባለመመለሷ እየተበጣበጡ ነው። አስላን ሄዶ ሊያመጣት ነግሯቸው ሲወጣ ሚስቱ ተቆጥታ ስትመልሰው የአዳ አክስት ሌላኛዋ ደግሞ ሄዶ እንዲያመጣት ታበረታታው ነበረ። ከብዙ ጭቅጭቅ በኋላ አስላን ቀረ። እነ ቦራ ሰብሰብ ብለዋል። አባትም እንዲህ በዛ ብለው የተቀመጡት ከረጅም ጊዜ በኋላ እንደሆነ መምጣቷ ጥሩ እንደሆነ የሰሊም መምጣት ጥሩ እንደሆነ ሁሌም በነገራችን ላይ እያሉ ማውራት ቀጠሉ። ሰርግ ያለ ምስክር እንደማይከናወንና ምስክራቸው ቱቼ የት እንደሆነች ጠየቁ። እውነት ለመናገር ቀለበት ማሰሯን ስሰማ ተገርሜ ነበር። ቱቼ ከመቅጽበት በዚያ መንገድ መምጣቷ ጥሩ መሆኑን ይህ ደግሞ ፍቅር እንደሆነ መች ፍትህ እንደምትመጣ ሊያውቅ እንደማይችል አሊ እያወራ ሰሊንን ሲያያት ሰሊን ፈዛ እያየችው ነበር። ተፋጠጡ። ቦራም ወንድሜ ስንቴ ነው የነገርኩህ? ሚሊዮን ጊዜ ልንገርህ፣ ፍቅር ብሎ ነገር የለም ወንድሜ ገባህ? ሰሊንም ተናገረች። ቦራ አዳ ያንቺስ በዚህ ሀሳብ ላይ ምን ትያለሽ? አላት። አዳም ፍቅር የለም ብለን ካሰብን እንደ ከሪሜና አስሊ፣ ጣሂርና ዙሬ፣ ሌላና መጅኑን የመሰሉ ጥንዶች መኖራቸውን መካድ አይሆንብንም አለችው። ቦራም አይ የዘረዘርሻቸው ሰዎች ሁሉ የተረት ጀግኖች ናቸው፣ በገሃዱ ዓለም ያልነበሩ። አሊም በፍቅር እንደሚያምን እንደሱ ሀሳብ ፍቅር የትም ቦታ እንዳለ የትም ቦታ እንደሚከሰት ሲያወራ የቦራ አባትም የቤለንን እጅ እየሳሙ ደጋግሞ እየሳሙ ነበር። አሊም ወይዘሪት ሰሊን ኦሊቡን ትሞክሪያለሽ? ልጨምርልሽ ነው፣ እንዴት ነው የሚሰራው? እያለ ሰሊንን እየጠየቃት እሷ እየሳቀች ነው። ቦራም አንድ ነገር ልጠይቅሽ አዳ። እባክህ እባክህ አቶ ቦራ በደስታ እያደመጥኩ ነው አለችው። ፍቅር የግጥምና የጸሐፊዎች ቅዠት ነው። ፍቅር ምን እንደሆነ ከወንዶች እይታ ስናገር ሴትን ልጅ ያየህበት የመጀመሪያዋ ደቂቃና የእውነት ያወካት ቅጽበት በዚያ መካከል ያለ ሀሳብ ነው። አዳም እናም እያልክ ያለው በሴቶችም ላይ ተመሳሳይ ነገር ይከሰታል ነው? ወንድን ያየችበትና ያወቀችበት ቅጽበት መካከል ያለ ነው? በትክክል ሲላት እናትም ቱቼ ቱቼ የት ነሽ ቱቼ ቱቼ እያለች ብቻዋን ታወራለች። ትክክለኛው ጥፋት እየጀመረ ነው እያለች ሁለቱን ታያቸዋለች። ቱቼ መጣች። መኪና ውስጥ እያለች ያ ሰው ደወለላት። ምን እንደሚፈልግ ጉዳዩ እንደተዘጋ መዘጋቱን እንደነገረችው ስትነግረው ከዚያ ጫፍ የሚያወራት ሰው የሆን ነገር ይላታል። ምን ብላ ደነገጠች ቱቼ። አዳም በቦራ ሀሳብ እንደማትስማማ ስትነግረው እውነት ይላታል ቦራ። ብዙም አልደነቀኝም አዳ። ለምን አልተደነክም አለችው። ምክንያቱም አንቺ ሴት ስለሆንሽ።
አዳም የተሳሳተ አመለካከት አራማጅ ነሽ እያልከኝ ነው? በፍጹም እንዳይደለና እሱ የቃላቱን ትንታኔ ብቻ እንደተናገረ ነገራት።